እሺ፣ ሰላም ሰላም ውድ የዩቲዩብ ቻናላችን ተከታታዮች በሙሉ እንደምን ቆይታችኋል? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት C# ን በስልካችን compile ስናደርግ ብዙ ጊዜ internet access ይጠይቀናል። ስለዚህ internet access ስለሚጠይቀን በቀላሉ easy በሆነ መንገድ compile የምናደርግበት ያለ ኢንተርኔት ነው የማሳያችሁ ማለት ነው። እንግዲህ application ኗ C# Shell የምትባል application ነች ማለት ነው። ከ Play Store በቀላሉ ልታገኟት ትችላላችሁ። Easy compiler ነች። በስልካችን ለምንሰራ ልጆች ይህንን በቀላሉ መጠቀም እንችላለን ማለት ነው። እንግዲህ ይሄ ያለ ኢንተርኔት የሚሰራ compiler ሲሆን የ C# ማንኛውንም ህጎች፣ ነገሮች በሙሉ በእሱ ላይ መተግበር እንችላለን ማለት ነው። ሲከፈት እንግዲህ application ኗ ይህን ትመስላለች። Introduction page አለው። ከ introduction page ኡ ስንወጣም እንግዲህ ሲከፍት ይህን ይመስላል። የራሱን default ይሰጠናል። Default ኡን እስከሚሰጠን ያው እንግዲህ እዚህ ጋር እንደምታዩት አዲስ folder መክፈቻ አለ ምናምን። እነዚህ እንግዲህ ይሄ common የምንላቸው basic የሆኑ የ C# መግቢያዎች እነዚህ ናቸው። እንግዲህ እነዚህ እንዳሉ ናቸው። እንግዲህ namespace ላይ save ያደረግንበትን ፋይል አስቀምጠናል ማለት ነው። ሌላው console.write line hello world ብለነዋል። Hello world አልነው ማለት hello world ብሎ እንዲጽፍ እያዘዝነው ነው። Write line እንዲያደርግ እያዘዝነው ነው ማለት ነው። ስለዚህ ይህን የጻፍነውን ነገር compile በምናደርገው ጊዜ የ run ምልክቷን በምንጫን ጊዜ run ያደርጋል ማለት ነው። ወይም hello world ብሎ ጽፎ ማውጣት አለበት ማለት ነው። በዚህን ጊዜ C# ምንድን ነው? Case sensitive ነው። Case sensitive ነው ማለት አንድን የራሱ ትክክለኛ word ኡ keyword ኡ capital ከሆነ እኛ small ብናደርግ አይሰራልንም ማለት ነው። ስለዚህ እያንዳንዱ እዚህ ላይ የተጻፉት ራሷኑ ቁጭ ማለት አለባቸው ማለት ነው። ይሄንን አንድ code run ለማድረግ ማለት ነው። ይሄ by default ራሱ hello world ብሎ የሚሰጠን አንድ ፋይል አንድ ነው ማለት ነው። ስለዚህ አሁን run እናድርገው። እንግዲህ compile እያደረገ ነው። Compiling hello world ይላል። Hello world የፋይሉ ስም ስለሆነ ነው እንጂ የምንሰራውን አውቆ ሳይሆን። አሁን እንግዲህ run እያደረገ ነው። Output ኣችንን ልናይ ነው ማለት ነው። Hello world የምትል እዛች ጋር ታየች ማለት ነው። እንግዲህ ቆይ ያዘገየበትና እንደዚህ የሆነበት ምክንያት ምንድን ነው? Console read line የምትባል word አለች፣ keyword አለች። Console.read line የምትባሏን በምንጠቀምበት ጊዜ easy access ይሆናል። እንዲሁም ደግሞ አሁን በኮምፒውተር ለሚሰራ ሰው read line ካላለው አሳይቶ ወዲያው ጥፍት ነው የሚለው። ለምን? Console ስለሆነ አሳይቶ ጥፍት ይላል ማለት ነው። Read line የሚል ግን ስናስገባለት console.read line ስንለው ግን ሌላ አንድ ወደ ታች አንድ line ዘሎ የራሱ እንትን ሌላ ይጠብቅልናል ማለት ነው። ሌላ ይጠብቅልናል ማለት የእኛን input ይፈልጋል ማለት ነው። Input ካስገባንለት ወዲያ ማጥፋት እንችላለን ማለት ነው። ስለዚህ አሁን console.read line ብለን እንጽፋለን። እንደ ካፒታሉ የመጀመሪያዎቹ ካፒታል ናቸው። እዚህ ጋር እንዘጋለን ማለት ነው። ከዛ run ስናደርገው ይኸው ከታች keyboard ኣችንን ከፍቶ ይኸው እንድንጽፍ ቦታ ሰጠን፣ space ሰጠን ማለት ነው። ይሄን ባናረግ ግን በኮምፒውተር compile በምናደርግበት ጊዜ አሳይቶን ወዲያው ጥፍት ይላል ማለት ነው። በፍጥነት እኛ በማናየው ሰከንዶች ውስጥ ማለት ነው። Read line ካልነው ግን የእኛን input ይጠብቃል ማለት ነው። እንግዲህ አሁን እዚህ ጋር እኔ አንድ input ጽፌ enter በምለው ሰዓት back ማለት ይችላሉ ማለት ነው። Keyboard ኡን ያወጣበት ምክንያት ምንድን ነው? Keyboard ኡን ያወጣበት ምክንያት ምንድን ነው? Read line ስላለው የእኛን input ይፈልጋል። ግን ይህን አሁን read line የሚለውን ላጥፈው። እሱም ባጠፋው ሰዓት ያው hello world የሚለው መጣ። Keyboard ግን የለም። ምንም አይነት keyboard የኔ keyboard አልወጣልኝም ማለት ነው። ምክንያቱም read line ሲኖር የእኛን input ይጠብቃል። አሁን ግን ምንም አይነት input አያስፈልገውም ማለት ነው። ከዛም እንግዲህ አሁን ምንም አይነት keyboard አልጠየቀም። እሺ፣ በዚህ አበቃን። እንግዲህ subscribe፣ share፣ like ማድረጋችሁ እንዳትረሱ። ቻው።